ተከድቼ አውቃለሁ። ላገባት ወር የቀራትን ሴት በቃ ፔንሲዮን ውስጥ ይዣት አውቃለሁ። በጣም የምታፈቅሩት፣ በጣም ተስፋ ያደረጋችሁት ሰው ጥሏችሁ ሲሄድ ወይ ደግሞ ጥሏችሁ እንደሄደ ሲሰማችሁ ወይ ደግሞ አንተና እሷ፣ አንቺና እሱ ልባችሁን እየተራራቀ እንደሆነ ስታስቢ የሚሰማሽ ስሜት አለ። የመጽናት፣ የመቆየት፣ ፈጣሪን ያለመፍራት ማንነት ያላቸው ሰዎች ልክ የሆነ ነገር ሲያገኙ፣ ሀብታም ሲሆን መጀመሪያ መጣል የሚፈልገው ትላንትና ሀብቱን ያየባትን ሚስት ነው። አለመወደዱ በጣም ደግሞ የሚያመው መቼ ነው? ስልክ አላነሳ ስትል፣ በቃ አልወድህም አልፈልግህም ብላለች። እሱ ከእሷ ጋር ያለፈውን ትዝታ አስቦ በጣም ተጨናንቋል። ያለእሷ ህይወትን አስቦ ወደፊት ደግሞ በጣም ተጨናንቋል። ከዛ በኋላ እባክሽን ወደ ህይወቴ ተመለሺ፣ ባሪያሽም ሆኜ ልኑር ብሎ ይደውላታል። አታነሳ። ህመሙን በጣም እጥፍ ያደርጋል። ሰላም ጤና ይስጥልን። እንዴት አላችሁ የመልሕቅ ቤተሰቦች? እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። ዛሬ ደግሞ አዲስ ሀሳብ ይዤ መጥቻለሁ። በተለይ በፍቅር ለተጎዳችሁ፣ በትዳር ለተጎዳችሁ፣ ለተከዳችሁ፣ አሊያም ደግሞ የምትወዱትን ሰው ላጣችሁ፣ በጣም ህመም ላይ ላሉ ሰዎች ይሄ መፍትሄያቸው ወይ ደግሞ በጣም ይጠቅማችኋል ብዬ አስባለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ቪዲዮን ደግሞ ለእህቶቻችሁ፣ ለወንድሞቻችሁ። መልህቅ እንግዲህ መልህቅ Marriage ስለ ጋብቻ፣ ስለ ፍቅር ህይወት፣ ስለ ትዳር፣ ስለ ማህበራዊ ህይወት፣ ብቻ ስለ ህይወት የምናወራ፣ ስለ ሰላም ህይወት፣ ስለ ደስታ ህይወት፣ ስለ ፍቅር ህይወት የምናወራበት ነው። ቪዲዮውን ለዘመድ፣ ለጓደኛ፣ ለቤተሰብ ላኩላቸው። እናንተም እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። እንግዲህ በፍቅር ለተጎዳ ሰው አራት መፍትሄዎች፣ በፍቅር ለተከዳች ሴት፣ በፍቅር ለተከዳ ወንድ፣ የሚወዳትን ሴት ላጣ ወንድ፣ የምታፈቅረውን የምትወደውን ተስፋ ያደረገችውን ወንድ ላጣች ሴት፣ በትዳር ውስጥ ሆና የጠበቀችው ነገር ሳይሆን ያልጠበቀችው ነገር ተከስቶ በጣም አደገኛ stress ውስጥ፣ እንቅልፍ ማጣት ውስጥ፣ እዚህና እዚህ ጋር ሁለት ልቧና አይምሯ ሁለቱ ነገር በቃ አይምሯ መረጋጋት አቅቷት ልቧ በጣም over እዚህ ጋ የሆነ ነገር feel እያደረገች፣ ይሄንን ሳወራ ይሄን ህመም የሚያውቁ ሰዎች ያውቁታል። ሰውነት vibrate ያደርጋል። በቃ ልክ በጣም stress ላይ ስትሆኑ፣ በጣም ጭንቀት ላይ ስትሆኑ፣ even የምትወዱት ሰው ሲማግጥባችሁ የሆነ ልባችሁ የመደንገጥ ነገር ይሄ ደመነፍሳችሁ ይነግራችኋል። እና በጣም የምትወዱት፣ በጣም የምታፈቅሩት፣ በጣም ተስፋ ያደረጋችሁት ሰው ጥሏችሁ ሲሄድ ወይ ደግሞ ጥሏችሁ እንደሄደ ሲሰማችሁ ወይ ደግሞ አንተና እሷ፣ አንቺና እሱ ልባችሁን እየተራራቀ እንደሆነ ስታስቢ የሚሰማሽ ስሜት አለ። ወይ ደግሞ በጣም በፍቅር በጣም በመውደድ የወደዳችሁት ሰው ሲከዳችሁ የሚሰማችሁ ስሜት አለ። በነገራችን ላይ አንድ ነገር ልንገራችሁ። አይነ ስውር አይኑ ያየ ቀን ለመጀመሪያ ጊዜ የሚጥለው ለረጅም ዓመት ሲሄድባት የነበረውን ምርኩዝ ነው። Stick ነው ያቺ እንትኗን ምንድን ነው የምትባለው? Stick ነው የምትባለው። ብቻ ለረጅም ዓመት የመጀመሪያ አይኑ የበራ ቀን የሚጥለው መጀመሪያ ይዟት የነበረው ነው። ሰዎችም በባህሪያቸው ይሄ ነው። እኛ በእርግጥ እውነት እውነቱን መቀበል ስለማንወድ እንጂ ሴትም ከሆነች ህይወቷ ታሪኳ የተቀየረ ቀን ህይወቷን ታሪኳን እየቀየረውን ሰው ነው ለመጀመሪያ ጊዜ መክዳትም ጥላው መሄድ የምትፈልገው። ሁሉም ግን ማለት አይደለም። የመጽናት፣ የመቆየት፣ ፈጣሪን ያለመፍራት ማንነት ያላቸው ሰዎች ልክ የሆነ ነገር ሲያገኙ፣ ሀብታም ሲሆን መጀመሪያ መጣል የሚፈልገው ትላንትና ሀብቱን ያየባትን ሚስት ነው። ይሄ የተለመደ ነው። በቃ አይነ ስውር አይኑ የበራ ቀን ተሸክማው የኖረችውን stick እሷን መጣል ነው የሚፈልገው። መርኩዙን ነው መጣል የሚፈልገው። Of course ተሸክሟት ይዞራል። At least ግን ለታሪክ ማስቀመጥ ትልቅ ነገር ነው። በዓለማችን በጣም ዛሬ ታዋቂ የሆኑ ሰዎች ትላንትና ከነ ችግር ከታች ጀምሮ አብሯቸው የነበሩትን ሚስቶቻቸውን ከድተው ወደ ስልጣን ሲያድጉ፣ ወደ ክብር ሲያድጉ ሚስቶቻቸውን ከድተው ያ ሁሉ ክብራቸው ደግሞ መልሶ ገደል ገብቶ ያውቃል። ለምን? ትዳርን ያጣ ሰው በረከትን አጣ። ሚስቱን ሲያጣ ሚስት አይደለም ያጣው፣ በረከት ጭምር ነው ያጣው። ባለቤቷን ስታጣ የምታጣው ትዳር ብቻ በረከቷን ጭምር ነው የምታጣው። ስለዚህ ዛሬ የያዛችሁትን ሰው እስከ ዕለተ ሞታችሁ አብራችሁ የማትዘልቁ ከሆነ፣ እስከ ዕለተ ሞታችሁ ሰውየውን የማትይዙ፣ የማትጠብቁት፣ የማትታመኑለት ከሆነ እመኑኝ ከዛ በኋላ የውርደት ህይወት ነው የሚሆነው። ሁለተኛ ልታገቡ ትችላላችሁ። እኔ ሁለተኛ ሶስተኛ አግብተው ዛሬ በጣም ልክ እንደነገርኳችሁ ልክ እንደ ያዕቆብ ሁለት ሚስት፣ ሁለት ሴት፣ ሁለት ልጆች ሲያስታርቁ የኖሩ ሰዎች ያውቃል። ወንድሞቻቸው ነው ልጆቻቸውን ሲያስታርቁ የኖሩ ሰዎች ያውቃሉ። እና ሁለት ቤት ደግሞ ራሱን የቻለ መዘዝ አለ። ዞሮ ዞሮ አይነ ስውር አይኑ የበራ ቀን መርኮዙን እንደሚጥለው ሁሉ ፈጣሪን የማይፈሩ ሰዎች የመጀመሪያ ቀን ያለፈችላቸው ቀን፣ የወጣላቸው ቀን፣ ገንዘብ የሰሩ ቀን መጣል የሚፈልጉት ያን የሚወዱትን ከዛ በኋላ መውደቅ የሚጀምሩት ከዛ በኋላ። ስለዚህ በተቻላችሁ መጠን እንደዚህ አይነት ሁኔታ ላይ ያለችው ሰው ተጠንቀቁ፣ የመጀመሪያ ተጠንቀቁ ለማለት እወዳለሁ። የመጀመሪያ እንግዲህ በጣም በፍቅር የተጎዳች ሴት፣ በጣም ሲበዛ የተከዳችና የተከዳ ወንድ ማድረግ ያለበት የመጀመሪያ በጣም ራሱን መቆጣጠር እስከሚያቅተው ድረስ ይጨነቃል። የመጀመሪያው መረጋጋት ነው። መጸለይ አቅቷቸው ያውቃል? ስለማትረጋጉ ነው። እንግዲህ እኔ በህይወቴ ተከድቼ ያውቃለሁ። ላገባት ወር የቀራትን ሴት በቃ ፔንሲዮን ውስጥ ይዣት አውቃለሁ። በጣም ብዙ ነገር ጣጣ ውስጥ ገብተን ትልቅ ደረጃ እንደርሳለን ብዬ ተስፋ ማረጋት ሴት ውይ አንድ ሰው እኮ አልጋ አስይዥኝ ብሎ ነው ከክፍለ ሀገር መጥቶ ብላ አልጋ ቤት ሄዳ why not። እኔ ማጣራት እወዳለሁ ብዙ ጊዜ፣ የኔንም ጀርባ ሰው ቢያጣራ ደስ ይለኛል። ብዙም ችግር አይደለም በራሱ። እና ስሄድ አዎ በእርግጥ ከሆነ ሰው ጋር ነው የመጣችው፣ ግን ከ40 ደቂቃ በላይ ካስያዘችው በኋላ ውስጥ ገብተው በር ዘግተው ቆይተዋል። ይህን ታምኛለሽ? አይ አይነት ነገር በቃ thank you። ህመሞች አሉ ወይ? 100% እራሳችን መቆጣጠር እስከሚያቅተን ድረስ ያማል፣ 100%። ስለዚህ እንደዚህ አይነት environment ላይ ስትሆኑ የሆነ የምትወዱ ሰው cheat አድርጎ ተከድታችሁ የሆነ ቦታ ላይ ራሳችሁን ካገኛችሁ የመጀመሪያ ስራ ወደፊትም ለመሄድ ወደኋላም ለመመለስ ለመቆምም ትዝታ ለማስታወስም ነገን ለማሰብም የመጀመሪያ ስራ መረጋጋት ነው። አልፈልግህም ካለች አልፈልግህም ያለችን ሴት ለምን ረጅም ርቀት መሄድ አትችልም። አልፈልግሽም ካለ አልፈልግሽም የሚለውን ሰውዬ ለምነሽ ረጅም እድሜ መቀጠል አትችልም። ስለዚህ በተቻለሽ መጠን የመጀመሪያ አይምሮሽን አረጋጊ።
መሐመድ አብዱለጢፍ እባላለሁ። የአሚባራ ግሩፕ CEO ነኝ። ይህን ፕሮጀክት ባልሸጠውም እንኳን እኔ ለራሴ ሰርቼ የማስቀምጠው ፕሮጀክት ነው። በዛን ያክል concern ና የራሴን ቤት እንደምሰራው አድርገን ነው እየሰራን ያለ ነው ማለት ነው።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ከአሚባራ ፕሮፐርቲስ developer ጋር የነበረን አጭር ቆይታ ነበር ያሰማናችሁ።
Site ኣችን የሚገኘው ፍልውሃ ፍሬንድሺፕ ፓርክ ፊት ለፊት 36 ሜትር square ላይ ያረፈ እጅግ ዘመናዊ አፓርትመንቶችን ነው በ10% ቅድመ ክፍያ። ሌላው ለቤት ገዢዎች አዲስ የምስራች ይዞ መጥቷል። በኢትዮጵያ ብር ለጥቂት ቤቶች ብቻ በ10% ቅድመ ክፍያ መሸጥ ጀምሯል። ለበለጠ መረጃ ከስር ባለው ስልክ ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።
እሱን ከሴት ጋርም ስታይ cheat አድርጎም ስታይ አልፈልግሽም ብሎ መከዳቱንም ስታስቢ የመጀመሪያው ራስሽን አረጋጊ። የመጀመሪያው አልፈልግህም ካለች ራስን አረጋጊ። እንዴት ነው ራስን የማረጋገው? ትለምደዋለህ። እየቆየ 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 ሲመጣ ልክ ሰውየው አለ እንደሚባለው ባለቤቴ 4 ዓመት እንደውም ወቀስኳት፣ መከርኳት፣ ደበደብኳት፣ ምንም ለውጥ የለም፣ ምን ላድርግ ብሎ አንድ አባት ሲያማክር ከዚህ በኋላ አንድ ዓመት ታገስ፣ ከአንድ ዓመት በኋላ ትለወጣለች ነው አትለወጥም፣ አንተ ትለምደዋለህ አለ ይባላል። ልክ ሲረጋጋ ሰውዬ መረጋጋቱን ይለምደውና just በቃ okay ሄዳለች፣ okay እሺ፣ ራሱን ያረጋጋል። እኔም በእንደዛ አይነት ሁኔታ ውስጥ የመጀመሪያ የማደርገው ነገር ራሴን ማረጋጋት። ሌላ ተውና አደገኛ የሆነ አደጋ ካያችሁ ልትወድቁ ትችላላችሁ። በነገር ራሳችሁን ልትስቱ ትችላላችሁ፣ ልትሞቱ ትችላላችሁ። የሚያስደነግጣችሁ ነገር ራሱ ስታይ የመጀመሪያ ራስን ማረጋጋት። ለምሳሌ በድንገት አያምጣውና ወላጆቻችሁ ሞቱ፣ እናት ሞተች፣ አርፋለች፣ አያርግባችሁ። እድሜ ልክ አንኖርም። እኔም የቤተሰቦቼም ሁላችንም ያው ነን እና እናት አርፋለች፣ አባት አርፏል፣ እህት እንዲሆነ ቢባል የመጀመሪያ ስራችሁ የመጀመሪያ ራስን ማር። ለምን መሰላችሁ? ጀርመንም ኑሪ ካናዳም ኑሪ የሆነ ነገር ሞተ ብላችሁ ብትሰሙ የመጀመሪያው ስራ ለምን መሰላችሁ? ጎንደርም ትሁን መቀሌም ትሁን ወለጋም ትሁን ባሌም ትሁን የሆነ ነገር አረፈ ከተባለ የምትሄደው ለመቅበር ነው፣ ለማንሳት አይደለም የምትሄደው። ራስን ካረጋጋ የመጣውን ነገር ወደ ሳይሆን ሄደም እኮ መቀበል አይቀርም። ነገር ግን ይሄንን ነገር damage አድርገ ከምትቀበለው የመጀመሪያ ስራ እናቱ አርፋለች ተብሎ የሚረጋጋ ሰው የለም አውቃለሁ። ሁላችንም ለእናቶቻችን የምንሆነው ለአባቶቻችን የምንሆነው እናውቃለን። ነገር ግን የመጀመሪያ ስራ ራስን ማረጋጋት፣ ከዛ በኋላ ራሱን ያረጋጋ ሰው ሄዶ የሆነ ነገር ማድረግ ይችላል። ስለዚህ የመጀመሪያ ራሳችሁን አረጋጉ። እሱም ከሄደ እሷም ከሄደች እሱም የሆነ ነገር ካረገ እሱም የሆነ የመጀመሪያው ራስሽን አረጋጊ። ለምን መሰላችሁ? ራሷን ያረጋጋች ሴት ለመጸለይ ይመቻታል። ምንም ነገር ለማድረግ የማታረጋጋ ከሆነ ግን ልትፈነዳ ትችላለች። ሰው ነገር እንትን ሲል በቃ ራስሽን አረጋጊ። በቃ የሆነውን ሆኗል አይደለ? መፍትሄ what is next፣ መፍትሄ ውስጥ ደግሞ ምን solution ውስጥ ደግሞ ምንድን ነው ለማለት መጀመሪያ ራስሽን ማለት ህመሙ አለ እኮ ህመሙ እንዳለው ነው። ትንሽ ረጋ አድርጊ። የሆነ accident ደርሶ በቃ የሆነ ነገር ሆኗል። በቃ ባለበት ብላ ብትልስ ለምሳሌ አክምባሎ በዚህ ዘመን የለችም። አክምባሎ ተሸክማ የምትሄድ ሴት አክምባሎ ቢሰበርባት አክምባሎ አጠገብ ቁጭ ብላ አንድ ሰዓት ብታለቅስ ምን ትፈጥራለች? ምንም ምንም ነው የማትፈጥረው። ሰው የመጀመሪያ ራሷን አረጋግታ ቆሻሻውን ከመንገድ ላይ ጠርጋ መንገዷን መቀጠል ትችላለች። ስለዚህ የመጀመሪያው ራስን ማረጋጋት፣ ህመሙ ከባድ ስለሆነ ሊጎዳችሁ ስለሚችል ራሳችሁን አረጋጉ። ከዛ በኋላ እኔ በህይወታችሁ ደጋግሜ ደጋግሜ የምነግራችሁ ህይወቴ ላይ ለውጥ ስላየሁበት ነው። የሆነ ነገር happen በህይወታችሁ ሲያደርግ እንኳን መከዳት፣ እንኳን የምትወዱትን ሰው አታ፣ ምንም ነገር ይሁን የሆነ ነገር ሲፈጠር ቀጥላችሁ ተረጋጋችሁ በኋላ ጸልዩ። ለመጸለይ እንደሚከብዳችሁ ጠፍቶኛል። በጣም ነው የሚከብደው፣ ግን በጣም ከተረጋጋ በኋላ ጸሎት ቤት ግባና ጌታዬ ሆይ አረጋጋኝ፣ እባክህን አጽናናኝ። ባለቤትሽ በጣም በነፍስሽ ከተጫወተ፣ ሚስት በነፍስ፣ እባክህን ጌታዬ ሆይ maybe ችግሩ እኔ ጋ ከሆነ እኔን አስተካክለኝ፣ ሚስጥሩን ግለጽልኝ፣ እባክህን አስተካክለኝ፣ እባክህን አረጋጋኝ በሉት። እኔ በነገራችን ላይ በጣም የሆነ አንዳንድ ጊዜ የሆነ የሚያስደነግጠኝ ቤተሰቦቼ ምን ሆኖ ይሆን፣ ምን ችግር ተፈጥሮ ይሆን እላለሁ እና እባክህን ጌታ ሆይ አረጋጋኝ። በ micro second ሽርፍራፊ ከዛ ስሜቱ ቀጥ ይላል፣ ወዲያው በቃ ቀጥ ይላል። እና በጸሎት እኔ እምነት አምናለሁ። ሌላ ቀርቶ በነገራችን ላይ counseling እንኳን ሰው እንኳን ስናማክር ትጸልያለህ። ከሰዎቹ ጋር ለብቻ ትጸልያለህ። ጸልያለሁ አይባልም። I know ይሄ መማማሪያ ስለሆነ ነው። ስለዚህ ሰውየው ራሱን ካረጋጋ በኋላ next የሚጠብቀው መጸለይ። ለመጸለይ ራሱ ከከበደው ለመጸለይ ራሱ መልሶ መጸለይ አለበት። ከዛ ምን የሆነ ይሄዳል? በጣም እየበረታ መንፈሰ ጠንካራ ሰው የሆነ ችግሩን እየተቋቋመ ወደፊት እየሄደ ይመጣል። ከዛ ከቁስሉ የራቀ ሲመጣ እየጠፋ እየደበዘዘ ጠባሳው ግን እዛ ቦታ አለ። ሁላችንም ከ ex ኦቻችን ጋራ ከትላንት ጓደ ወዳጆቻችን ጋር የሆነ ነገር አለን። ግን በቃ already እየደበዘዘ ይሄዳል። ወዶ ሳይሆን ግዱን ይደበዝዛል። So የመጀመሪያ መረጋጋት፣ ቀጥሎ መጸለይ፣ በጣም መረጋጋት፣ ከመረጋጋት ቀጥሎ በጣም መበርታትና መጸለይ የትኛውም ሁኔታ ላይ ስትሆኑ፣ ከዛ በኋላ ምን እየሆነ ይመጣል? ነገርየው ከቁስሉ ከህመሙ እያገገምን ይመጣል።
መሐመድ አብዱለጢፍ እባላለሁ። የአሚባራ ግሩፕ CEO ነኝ። ይህን ፕሮጀክት ባልሸጠውም እንኳን እኔ ለራሴ ሰርቼ የማስቀምጠው ፕሮጀክት ነው። በዛን ያክል concern ና የራሴን ቤት እንደምሰራው አድርገን ነው እየሰራን ያለ ነው ማለት ነው።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ከአሚባራ ፕሮፐርቲስ developer ጋር የነበረን አጭር ቆይታ ነበር ያሰማናችሁ።
Site ኣችን የሚገኘው ፍልውሃ ፍሬንድሺፕ ፓርክ ፊት ለፊት 36,000 ሜትር square ላይ ያረፈ እጅግ ዘመናዊ አፓርትመንቶችን ነው በ10% ቅድመ ክፍያ። ሌላው ለቤት ገዢዎች አዲስ የምስራች ይዞ መጥቷል። በኢትዮጵያ ብር ለጥቂት ቤቶች ብቻ በ10% ቅድመ ክፍያ መሸጥ ጀምሯል። ለበለጠ መረጃ ከስር ባለው ስልክ ይደውሉልን። አሚባራ ፕሮፐርቲስ በልዩነት የተገነባ።
ሶስተኛ ላይ እንግዲህ ራስን ትንሽ busy ማድረግ። ለምሳሌ እዚህ ጋር ፍቅረኛ ነበረች፣ አንተ ከዚህ ወደዚህ መውጣት ትፈልጋለህ። እሷ እዚህ ጋር ነበረች፣ already አሁን የለችም። ያንን ቦታ በሆነ ነገር መተካት አለብህ። በሆነ ነገር ካልተካው በዛ ቦታ ላይ የሚቆዝም ከሆነ፣ ለምሳሌ ማታ ከ2 ሰዓት እስከ 10፣ 4 ሰዓት እስከ 5 ሰዓት እስከ 6 ሰዓት የሚያወሩ ከሆነ፣ ያንን ሰዓት በሆነ በጸሎትም በማንበብም በሆነ ነገር busy የማያደርግ ከሆነ ራሱን በቃ ራሱን በየቀኑ እያሰቃየ እያሰቃየ ይሄዳል። ስለዚህ በተቻላችሁ መጠን አይምሯችሁን በጣም በጣም ሲበዛ እዛ ህመም ውስጥ እያላችሁ ትንሽ busy አድርጉ። እህት ጋር፣ ዘመድ ጋር፣ ጓደኛ ጋር። ከዛ ያንን ደግሞ የሆነ ጊዜ እንደዛ ታደርጉና የሆነ ጊዜ ሲያገኝ ድጋሚ ህመሙ ይመጣል። ድጋሚ ህመሙ ግን busy ነቱ ከቀጠለ፣ consistency ካለው ህመሙ ይሄ የተከዳችሁበት፣ የተጎዳችሁት፣ የቆሰላችሁት ነገር ከውስጣችሁ እየጠፋ ይመጣል። የሆነ ትንሽ gap ሲያገኝ ጥልቅ ይላል። አሁን ከዛም ድጋሚ busy ስትሆኑ ከዛ በኋላ ይሄዳል፣ እየጠፋ እየጠፋ የሆነ ሳለ ከቁስሉ ነፃ ናችሁ። አለ ጠባሳ of course ከነካካችሁት ትታመማላችሁ፣ ምንም ጥያቄ የለም። አንዳንድ ሰው ቁስል አለው፣ ቁስሉን ግን ያሻሻል። ቁስል ደግሞ ንክኪ አይፈልግም። ራሱ በራሱ system እየዳነ ስለሆነ ከነካካ ነው እየዳመ ጭራሽ እየደማ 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 ይሄዳል። ስለዚህ የመጀመሪያ ራሳችሁን አረጋጉ። ከተከዳችሁም ከከዳችሁም ከከዳችሁም አይሰማችሁም ማለት አይደለም። መክዳት በጣም መጥፎ ነው። ነገ እንድትከዱ ያደርጋችኋል። ከዛ መጸለዩ፣ ከዛ በኋላ ራስን busy ማድረግ ነው። ከዚህ ህመም መውጣት ልክ ስትፈልግ ያ እሷ ወጥታለች ወይ ደግሞ እሱ ወጥቷል፣ እዛ ቦታ ላይ የሆነ ነገር መተካት፣ ጸሎትም ይሁን ስፖርትም ይሁን ማንበብም ይሁን መማርም ይሁን ብቻ እዛ ቦታ ላይ ቤተሰብ ጋር መሄድም ይሁን ገዳም መሄድም ብቻ የሆነ ቦታ ላይ ያን ነገር ተኩት። ካልተካችሁት already እንትኑ አለ። ከዛ በኋላ እንግዲህ ወደኋላ አለመመለስ። ወደኋላ መመለስ ምንድን ነው? እሱ አልፈልግሽም ብሏል፣ አልፈልግህም ብላዋለች፣ ይደውልላታል። አለመወደዱ በጣም ደግሞ የሚያመው መቼ ነው? ስልክ አላነሳ ስትለው በቃ አልወድህም አልፈልግህም ብላለች። እሱ ከእሷ ጋር ያለፈውን ትዝታ አስቦ በጣም ተጨናንቋል። ያለሷ ህይወትን አስቦ ወደፊት ደግሞ በጣም ተጨናንቋል። ከዛ በኋላ እባክሽን ወደ ህይወቴ ተመለሺ፣ ባሪያሽም ሆኜ ልኑር ብሎ ይደውላታል። አታነሳም። ህመሙን በጣም እጥፍ ያደርገዋል። ከዛ ወደ ኋላ የማይመለስ ከሆነ፣ የማይደውልስ ከሆነ በጣም እየተረጋጋ፣ በጣም እየተጽናና፣ በጣም ሰላም እየሆነ ይመጣል። እሷም አልፈልግሽም ብሏታል። ያሳለፈችው እድሜ ያሳስባታል። ወደፊት ያለሱ ህይወት ደግሞ ያሳስባታል። ቀጣይ ህይወቴስ ምንድን ነው ያሳስባታል። ከዛ የተነሳ ደጋግማ ወደኋላ ቁስሏን ስለምትነካካው እየደማች እየቆሰለች እየደማች እየቆሰለች ትሄዳለች። ነገር ግን በቃ አልፈልግም ብሏል ብላ ምዕራፉን ዘግታ አይምሯን busy ካረገች፣ ከጸለየች፣ ከተረጋጋች ያንን ከሱ ጋር የነበረውን ነገር ነገ by the way የተሻለ ሰው ምን ጊዜም አለ። ሰው አልፈልጋችሁም ብሎ ከሄደ በቃ ከአንተ ጋር ህይወት አልፈልግም፣ ከአንቺ ጋር ህይወት አልፈልግም። ይሄን ሰው ለምኖ ማኖር ይቻላል? No። በነገራችን ላይ በትዳር ውስጥ ያስቸገራችሁን ሰው እየለመናችሁ መኖር ይሻላል። አልፈልጋችሁም የሚልን ሰው ለምኖ ከመኖር በትዳር ውስጥ እናንተን ፈልጎ የሚኖር ሰው እየተለማመጡ መኖር ይሻላል። ይሄኛው already እናንተን ነው ህይወታችሁን ነው የማይፈልገው፣ እናንተነታችሁን ነው የማይፈልገው። ያኛው እናንተነታችሁን ፈልጎ አስቸጋሪ ባህሪ ያለው እሱን ችሎ መኖር ይሻላል። ስለዚህ በተቻለ መጠን ወደኋላ አትመለሱ፣ ላለመደወል ወስኑ። ከዛ በተረፈ አንዳንዶቹ ደግሞ ፎቶ ያያሉ፣ text ኦቹን ያያሉ። እኔና እሷ የነበረ ራሱ እንግዲህ ቁስሉን እየነካካ እየነካካ ግን እሷ መርሳት ይፈልጋል። ራሷ ቁስሏን እየነካካች እኔና እሱ እኮ፣ እኔና እሱ እኮ፣ እኔና እሱ እኮ፣ ጓደኞቿን ሲመጡ እንዴት ሆነ በቃ አይዞሽ፣ ቁስሏን እነካካሉ። ያ ቁስል መነካካት የለም፣ ያ ቁስል መነካካት አይፈልግም። ስለዚህ በተቻላችሁ መጠን ወደኋላም አትመለሱ፣ ቁስሎቹንም አትነካኩ። Text፣ ፎቶ፣ እነዚህ ነገሮች ወደ ጎን ካጠፋችሁ በእርግጠኝነት ወደፊት መሄድ። ይሄን ማጥፋት ደግሞ ይሄ አንዳንድ ሰዎች አሉ ተጣልተው የጋብቻ ወረቀታቸውን ሰማንያቸውን በአንድ ቀን ትርትር የሚያደርጉ ሰዎች አሉ። እንደዛ ማለት አይደለም። በተቻላችሁ መጠን ከተረጋጋችሁ ግን ወደፊት መሄድ ትችላላችሁ 100%። ስለዚህ በደንብ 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 አስቡበት ለማለት እወዳለሁ። ከዛ በኋላ እንግዲህ የመጨረሻው በተለይ ስፖርት በጣም ይመከራል። እንደዚህ አይነት ሁኔታ ላይ የምትወዱ ሰው አታችሁ ተገርታችሁ የትኛውም ነገር ላይ stress ላይ ካላችሁ ስፖርት በጣም ይመከራል። በቃ ላባችሁ እስኪንጠበጠብ ስፖርት ከሰራችሁ፣ ከዛ በቀዝቃዛ ውሃ ሻወር ከወሰዳችሁ በጣም የመረጋጋት በጣም ሰላም የመሆን ነገር ይታይባችሁ። እሱን ነገር ካስቀጥላችሁ፣ እኛ አሁን ችግሩ ምንድነው? Consistency ነው። ማስቀጠል አንፈልግም። ያዝ ለቀቅ፣ ያዝ ለቀቅ። ከዛ በኋላ ለዛ ነው የምንሰቃየው። ስለዚህ በተቻላችሁ መጠን በፍቅር ለተጎዳችሁ፣ በህመም ውስጥ ላላችሁ ሰዎች ከእንደዚህ አይነት environment መውጣት የምትፈልጉ ከሆነ የመጀመሪያ ራሳችሁን አረጋጉ። ሴትም ከሆንሽ ወንድም ከሆንክ ከዛ በኋላ ጸለይ ሞክር። መጸለይ ራሱ ካቃተ ለመጸለይ ራሱ መልሰህ ጸልይ። ከዛ በኋላ ራስህን በሆነ ነገር busy አድርግ። በስራ፣ በትምህርት፣ በመጸለይ፣ በሆነ ነገር በሆነ ነገር ብቻ ክፍተት አይጠፋም በሰው ህይወት። በዛ ነገር busy አድርግ። ከዛ በኋላ ደግሞ ወደኋላ አትመላለስ። ቁስልን አትነካካው። ከሰውም ጋር ደጋግመህ አታውራ። ለምን እየደማ ይመጣል ያ ቁስል። ከዛ ውጪ መጨረሻ ላይ ስፖርት። ከዛስ በቃ ይሄን ነገር ቀጥልበት አንድ ወር፣ እኔ እመነኝ። ከዛም ከአይምሮም ከደመነፍስም ትወጣለች፣ ከአይምሮሽም ከደመነፍስሽም ይወጣል። በተለይ የማትፈልጊው ወንድ ከሆነ፣ በተለይ የማትፈልጋት ከሆነ፣ በተለይ በተለይ ደግሞ ሳትፈላለጉ ከተከዳዳችሁ ወይ ደግሞ አልፈልግም ከተባባላችሁ ከእንደዛ አይነት ህመም እነዚህን አምስት ነገሮች አድርጉ፣ ለዘላለም ከህይወታችሁ ይወጣል። አመሰግናለሁ በጣም። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ለዚህ YouTube channel አዲስ የሆናችሁ subscribe አድርጉ። ክፍለ ሀገር፣ ውጭ ሀገር የምትኖሩ ስለ ትዳሬ መማከር እፈልጋለሁ፣ ቤቴን ማዳን እፈልጋለሁ፣ ማግባት እፈልጋለሁ፣ ራሴ ላይ መስራት እፈልጋለሁ፣ ስለ ፍቅር በቂ እውቀት ማግኘት እፈልጋለሁ፣ ስለ ትዳር በቂ እውቀት እፈልጋለሁ የምትሉ ካላችሁ ይህን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ ላኩላቸው። መሞሸር ከፈለጋችሁ ስለ ትዳር፣ ስለ ፍቅር ህይወት በደንብ ተማሩ። ወደ መልህቅ ጎራ በሉ። 09774050 ላይ ደውሉ። ለማንም የማልነግረው ሚስጥር ገበና አለኝ፣ የት ሄጄ ልተንፍስ፣ እንዴት ልፍታው ብላችሁ የምትጨነቁ ሰዎች ካላችሁ ደግሞ ይሄን ቪዲዮ ለዘመድ ላኩላቸው። ወደኛ ወደ መልህቅ ጎራ በሉ። ሰላም የሆነ ቤት ትገነባላችሁ። አመሰግናለሁ በጣም። 09774050 ላይ ደውሉ። ራሳችሁ ላይ መስራት የምትፈልጉ ደግሞ በጣም የሚገርም መጽሐፍ አለ። የትዳር ሐኪም መጽሐፍን 09774050 ላይ ደውላችሁ መውሰድ ትችላላችሁ። መልካም ጊዜ።